ለለማውና መልካሙ ዘመን ለተደረገለትና ለደስታውም የከበረ ምስጋና ያለው የኦሮሞ ማህበረሰብ ስለከፋውም ስለተቸገረበትም ጉዳይ እንዲሁ ለምን የሚልበት የራሱ ትውፊት አለው። መከፋቱንም ማዘኑንም በጋራ በመሆን በአደባባይ ጭምር ይገልጸዋል። ድርቅና ወረርሽኙን፣ ፀሐይና ከባዱን ጊዜ መሻገሪያም ፈጣሪውን ማረን ይላል። ይህ የኖረ ከጥንት ዘመን የዛሬውም ትውልድ የወረሰው የትናንት አባቶቹና እናቶቹ እውቀት ነው። በዚህ ማንነት በዚህ የራስ ቀለምን ባስቀደመ ሰሞኑን በሰሜን ሸዋ የተለያዩ ወረዳዎች ዋቃ ሆይ ታረቀን የሚሉ የአባ ገዳዎች፣ አደሲንቄዎች፣ ጋሜዎችና ፎሌዎች የሃይማኖት አባቶችም ጭምር የተማጽኖ ድምጾች ጎልቶ ተስተጋብቷል። በአካባቢው የተፈጠረው የሰላም መደፍረስ ሕይወት ነጥቆ ንብረት በቀጠፈበት በሰላምም ወጥቶ መግባት ብርቅ ሆኖብናል ይላል ማህበረሰቡ። ወተት ከጓዳው የማያጣው ማህበረሰብ አሁን ለድህነት እጁን ወደ መዘርጋት ደርሷል። ልጆቹ የትምህርት ቤት ደጃፍ ከተዘጋባቸውም ሰነባብቷልና ይህ ሁሉ ለምን ሆነ በሚል ወደ አደባባይ ተሟል። ሙሉ የነበረው ጎተራው ባዶ ሆኖ የአይጦች መሻኮቻ የመሆኑ ሚስጥር አይገባኝም ነበር ሲል በባህሉ መሰረት ከዚህ አይሻገር ብሎም ባዘነ ልቡ አደባባይ ላይ ውሏል። ቀንበር ከበሬዎቹ ተፈቶም በታዳጊዎቹ ጫንቃ ላይ ተቀምጧል። ምንም የማይናገረው ፈረስ ኦሮሞ እንደ አይኑ ብሌን የሚመለከተው ይህ የቤት እንስሳት ሳር በአፉ ሳይዞር የሰላም አካል ነበረና ከነልጓሙ አደባባይ ላይ ነበረ። ከለቻና ጫጩ የኦሮሞ የተከበሩ ምልክቶችም በዚህ መድረክ በተሳታፊዎቹ እጅ ላይ ሆኖ ታየ።
ወጣቶች፣ ልጃገረዶች፣ ቀሬዎች እና ሀደ ሲቄዎች ትልቅ ከበሬታ ስላላቸው ለነሱ value መስጠት አለብን። ችግራችን ብሶብናል፣ ደክመናል፣ ተቸግረናል፣ ብዙ ጣጣ ውስጥ መከራ ውስጥ ነን ማለት ነው።
በዚህ ውስጥ ሰላም ወዳዱ ሕዝብ ሰላምን አጥብቆ እንደሚፈልግ በዘመናት መካከል ሳይሸራረፍ ባቆየው ምልክቱ በሆነው ባህሉ አሳየም። ተፈጥሯዊ ሕግጋቶችን ባከበረም ተዛነፉ ላላቸው ማህበራዊ ሚዛን የተሰማውን ስሜት በፍቅር ገለጸ። ይቺ ጽዋም ከኛ ትለፍ፣ የሰቀቀን ኑሮ ይብቃን ሲል በኖረ እውቀቱ ሸማ ስር ገሃድ አወጣው።
Sababni guyyaa kana baaneef sababa nageenyaati. Sababa
ዛሬ የወጣንበት ምክንያት የሰላም ጉዳይ ነው። ሰላምን ከውሃ በላይ ተጠምተናል። ሰላም ማጣት ከመታረዝም በላይ በርዶናል። የሚሞተውም የሚገድለውም ከኛው ወገን ነው። የሚዘርፈውም የሚዘረፈውም እንደዛው። ብቻ ከቤቱ ወጥቶ ጫካ የገባውም ሁሉ በሰላም ወደ ቤቱ እንዲመለስ ነው የምንጠይቀው። ለዚህ ነው በሬ ጠምደን እድሜያቸው የገፉ አዛውንቶችን ይዘን ወጥተን ፈጣሪንም እየተለማመን ያለ ነው። ይህ እዝጎታ ሰማይ ምድሩ ሰላም እንዲሆን ከመፈለግ ነው።
Kana gaafannaaf.
Salaalee beela'ee, Salaalee nagaa beela'ee, nagaa dheebotee.
ሰላሌ ሰላም ርቦታል፣ ሰላምም ጠምቶታል። በዚህ መሀል ደግሞ ሌቦች ተደራጅተው ህዝቡን እያራቆቱ ነው። ስለዚህ ይህንን የህዝብ ችግር ያባባሱ አካላት ከድርጊታቸው ቢታቀቡልን ሌሎች ችግሮች ይቀረፋሉ። ጉዳት ካለም እኛ አብረን ካሳ እናወጣለን። የተጋጩ አካላት ይታረቁልን። ለዚህ ነው ሽማግሌዎች፣ አሮጊቶች፣ ህጻናት ፈረስ ሎግመን በሬ ጠምደን የወጣ ነው። አባትና እናት የተከበሩ ናቸው። እኛን ያክብሩን። እርቅ ፈጣሪም ይወዳል።
Kanaaf isaan akka nu araaraman.
እንደ ዶክተር ፍሌ ይህ ተግባር የህዝቡን ሰላም ወዳድነት በጉልህ የሚያሳይ ተግባር ነው። የከፋው ጊዜ እንዲያበቃም የደረሰበት ቁስልን ግዝፈት የሚያሳይም ነው ብለዋል።
ከፍተኛ ችግር ውስጥ መኖሩን እያመለከተ ግን እኛ ሰላም እንፈልጋለን፣ በማንኛውም መንገድ ሰላም አውርዱልን እና ሰላም አጥተናል፣ ለሰላም ሰላም ናፍቆናል። ስለዚህ ሰላም ስላጣን ሰላማችን ከዚህ እንዳታልፉ በእግዚአብሔር ስም እንደማለት ነው።
እንደ ሀገር አልፎ አልፎ ለሚከሰቱ ጥቃቅን ችግሮች መሰል የማህበረሰብ እውቀቶች የመፍትሄ መንገዶች ስለመሆናቸው ይነሳል። መሰል የኖረ ማንነቶቻችንን ረስተው የሌሎችን መንገድ ከማማተር ስንወጣ እነዚህ በራሳችን አምሳያ በራሳችን የስነ ልቦና ቀለም የተቃኙና እኛን የሚመስሉ የችግር መፍቻ መስመሮቻችን ቁስልን እስከ መሻር ጭምር የችግሮቻችን መዳኛ ይሆኑናል ባይ ናቸው ዶክተር ፍሌ።
አገር በቀል እውቀትን በተግባር ላይ ያለማዋል ነው። ኦሮሞ እንደውም ችግሩ ከመፈጠሩ በፊት ቀድሞ ነው የሚያስበው፣ proactively ያስባል። እና ይሄ indigenous philosophy ን አገር ውስጥ እንደዚህ ማድረግ ፋይዳው የፖለቲካ ፋይዳ አለው፣ የኢኮኖሚ ፋይዳ አለው፣ የማህበራዊ social aspect ፋይዳ አለው። ኦሮሞ philosophy ብቻ አይደለም። ለምሳሌ good example እነ ጋሞ philosophy እንደዚህ አይነት እንትኖች አሉ። ሌሎችም ያው ለምሳሌ አፋር በጣም በጣም technical የሆኑ የግጭት አወጋገን ነገሮች አሉ።
ይህ በሰላሌዎቹ ሰማይ ስር እየነፈሰ ያለው ልመናና በዋቃ እግር ስር ለሰላም የመሰባሰብ መንገድ በብዙሃን የኦሮሚያ አካባቢዎችም አሁንም ቀጥሏል። በዘመናት መካከል የጦር መሳሪያ አፈሙዝን አዘቅዝቆ ልዩነትን በሰላማዊ መንገድ ብቻ ለመፍታት ያልተሞከረባቸው ጊዜያት ሀገርን ብዙ ዋጋ አስከፍሏታል። ከዚህ መማር አለብን የሚለው መንግስትም እንደ መሪነቱ በሆደ ሰፊነት በተለያዩ ጊዜያት ሌላ መልክ ያለው ሀሳብ አለን ለሚሉቱ ልዩነቶቻችንን ኑና ተወያይተን እንፍታ የሚሉ ውትወታዎቹም ይሰማል። ለሰላም የተዘረጉ እጆቹም ዛሬም አልታጠፉም። በዚህ ሁሉ ውስጥ ደግሞ ህዝቡ ሰላሙን በማስጠበቅ ረገድ ሲያበረክት የኖረውን አስተዋጽኦን በቀጣይነትም በልበ ሙሉነት ሊወጣው እንደሚገባም ይነሳል። የህዝቡ የበረታ አስተዋጽኦም ለሚናፈቀው እውነተኛ ሰላም የሚጫወተው ሚና ጉልህ ነው።
ህዝቡ